ሰላም፣ እንዴት ናችሁ? ዛሬ 10ሩ የቤተሰብ መርሆችን ወይም ደግሞ the 10 principles of family በሚል ሀሳብ እንነጋገራለን። ስለዚህ ቤተሰብን አስመልክቶ 10 ጠንካራና ዋና ዋና የሚባሉ principle ኦች አሉ። እነዛም principle ኦች፣ መርሆዎች እንመለከታለን ማለት ነው። ቤት ወይም ቤተሰብ እንዴት ነው የሚሰራው የሚለውን ተናግሬ ወደ ቀጣዩ ሀሳብ እሄዳለሁኝ። ቤት ወይም ቤተሰብ የሚሰራው ከሶስት ነገሮች ነው። ቤተሰብ እንዲሰራ አንደኛ ጥበብ ያስፈልጋል፣ ሁለተኛ እውቀት ያስፈልጋል፣ ሶስተኛ ማስተዋል ያስፈልጋል። ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በእውቀትና ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። በጣም ብዙዎች የሚያውቁ የሚመስላቸው ነገር ግን የማያውቁ ሆነው ባለማወቃቸው ጠንቅ ደግሞ ዋጋ እየከፈሉ የሚገኙበት ጉዳይ የቤተሰብ ጉዳይ ነው። እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አገር እየተጎዳን ያለነው ሁላችንም ነን እና ቤተሰብ ላይ መስራት አገር ላይ መስራት እንደሆነ ልነግራችሁ እፈልጋለሁ። ስለዚህ የመጀመሪያው ነገር እውቀት ነው። እውቀት ማለት an information about something፣ ስለ አንድ ነገር ያለን መረጃ ማለት ነው። ስለዚህ በግርድፉ ሊሆን ይችላል፣ specifically ለእኛ interpret አድርገን ተርጉመነው ሊሆን ይችላል። እውቀት እጅግ በጣም መሰረታዊ ነገር ነው። ስለ አንድ ነገር ያለን መረጃ እርሱ እውቀት ይባላል። ስለዚህ ከመረጃው ቀጥሎ ሁለተኛው ጥበብ ነው። ጥበብ ደግሞ ያ መረጃ practical ሲሆን፣ ወደ ተግባር ሲለወጥ ማለት ነው። ማስተዋል ደግሞ አንድን ነገር ተረድቶ የመተርጎም ብቃት ማለት በሚገባ ያንን ነገር comprehend ማድረግ ወይም ደግሞ የመተርጎም ብቃት ላይ መድረስ ማለት ነው። ስለዚህ በትክክል understand ስናደርገው፣ በትክክል ሲገባን፣ አንድ ነገር ሲገባን ስንረዳው እዛኔ ማስተዋል እንለዋለን። ወደ ተግባር ስንለውጠው ደግሞ ጥበብ እንላለን ማለት ነው። ስለዚህ እውቀት ስለ አንድ ነገር ያለን መረጃ ነው። ማስተዋል ደግሞ መረጃውን ተረድተነው በትክክል ተርጉመነው የመረዳትና የማገናዘብ ደረጃ ላይ ስንደርስ አስተዋልን ይባላል ማለት ነው። ጥበብ ደግሞ ያንን ነገር ወደ ተግባር ስንለውጠው። ስለዚህ ማስተዋል ላይ ደርሰን ወደ ተግባር እስካላመጣነው ድረስ ጥበብ አልሆነም ማለት ነው። ስለ ቤተሰብ አንድ ሶስት ነጥቦችን እናገርና 10ሩን የቤተሰብ መርሆዎችን እንመለከታለን። አንደኛው ቤተሰብ በምድር ላይ ካሉ institution ኦች ወይም ተቋማት ቀደምትና የመጀመሪያው ነው። ስለዚህ በተቋም ደረጃ ነው ቤተሰብን ማየት የሚያስፈልገው። ፈጣሪ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ፣ በራሱ አምሳልና ምሳሌ ከፈጠረው በኋላ ረዳት፣ ምቹ ረዳት ታስፈልገዋለች ብሎ ረዳትን ሲፈጥርለት፣ ሲሰራለት፣ ያኔ ሁለቱ አንድ ሲሆኑ ባልና ሚስት ሆኑ። ከዛ በኋላ ልጅ ሲወልዱ ቤተሰብ ሆኑ ማለት ነው። የመጀመሪያው ተቋም፣ የሰው ልጅ ጅማሮ ራሱ የጀመረው በቤተሰብ ነው። ቀደምት ተቋም ነው። ከማናቸውም ተቋማት፣ ከማናቸውም institution ኦች፣ ዛሬ ላይ በጣም popular ከሆኑ፣ ታዋቂ ከሆኑ institution ኦች ቤተሰብ የመጀመሪያው ነው ማለት ነው። ይህ ሁሉ ነገር መነሻው ቤተሰብ ነው። ቤተሰብ የእያንዳንዱ ማህበራዊ፣ ስነ ልቦናዊና ስሜታዊ ቀውስ ምንጭ ነው። ማህበራዊ፣ ስነ ልቦናዊና ስሜታዊ ቀውስ ወይም ደግሞ ህመም ምንጩ ቤተሰብ ነው። ፈውሱም ደግሞ ያለው ቤተሰብ ጋር ነው ማለት ነው። ማህበራዊ፣ ስነ ልቦናዊና ስሜታዊ ቀውሶቻችን ሊፈወሱ የሚችሉት ቤተሰብ ውስጥ ነው። ለማህበረሰባዊ ችግሮቻችን መፍትሄው፣ ቁልፍ መፍትሄው ቤተሰብን እንደገና ማግኘት፣ እንደገና ማገገም፣ እንደገና ማዋቀር፣ እንደገና መገንባትና ማጠናከር ነው። ማህበራዊ ቀውሶቻችን እንዲስተካከሉ ወደ ቤተሰብ ተመልሰን እንደገና ማግኘት፣ እንደገና እንዲያገግም ማድረግ፣ እንደገና ማዋቀር፣ መገንባትና ማጠናከር፣ የደከሙትን፣ የሳሱትን፣ የላሉትን የ family ጉልበቶች ማበርታት፣ ማጠንከር፣ እንደገና ማዋቀር ያስፈልጋል ማለት ነው። በዚህ አይነት አካሄድ ነው የማህበረሰብ ቀውስ መወገድም መቀነስም የሚችለው። ቤተሰብ አምራች ለሆነች፣ ንቁ ለሆነች፣ ለተረጋጋችና ጤናማ ለሆነች ሀገር ቁልፍና ዋነኛው ምንጭ ነው። ቤተሰብ ላይ የሚሰራ አምራች ሀገር ላይ ይሰራል። ቤተሰብ ላይ የሚሰራ የማህበረሰብ መረጋጋት ላይ ይሰራል። ቤተሰብ ላይ የሚሰራ የማህበረሰብ ጤና ላይ፣ ሰላም ላይ፣ እረፍት ላይ፣ ብልጽግና ላይ፣ prosperity ላይ ይሰራል ማለት ነው። ቤተሰብ የሁሉ ነገር መሰረትም ምንጭም ነው። እንደ ሀገር፣ እንደ ማህበረሰብ እንዳንናወጥ በጣም ትልቅ ሚና ያለበት፣ ሊሰራበት የሚገባ ስፍራ ቤተሰብ ነው። ስለ ቤተሰብ እንደዚህ ከተመለከትን 10ሩን የቤተሰብ መርሆዎች አንድ በአንድ እንመለከታለን። አንደኛው የሰውን ዘር በምድር ላይ ለማስቀጠል ብቸኛውና ጤናማው ተቋም ቤተሰብ ብቻ ነው። ቤተሰብ ብቻ ነው። ከዛ ውጭ ያሉት እነሱ ጤናማ አይደሉም። ብቸኛውና ጤናማው፣ underline፣ ብቸኛውና ጤናማው ተቋም ቤተሰብ ብቻ ነው። የሰው ዘር በምድር ላይ እንዲጠፋ ካልተፈለገ በስተቀር ቤተሰብ እንዲፈርስ አይደረግም ማለት ነው። ቤተሰብ ላይ የሚሰራ አሁንም የሰውን ዘር በጤናማ መልኩ እንዲቀጥል ያደርጋል። ቤተሰብ የአንድ ሀገር ወይም ደግሞ ማህበረሰብ prototype ወይም ማሳያ ናሙና ነው። አንድን ሀገር ለማወቅ፣ አንድን ማህበረሰብ ምን ይመስላል ብሎ ለማወቅ፣ ህይወቱን ለመመልከት አንድን ቤተሰብ ወርዶ as a prototype እንደ sample መመልከት ይቻላል። ቤተሰብ የሀገር ናሙና ነው። ቤተሰብ የማህበረሰብ ናሙና ወይም sample ወይም ማሳያ ነው። ሀገር ምን ይመስላል፣ ማህበረሰብ ምን ይመስላል ብሎ ለማወቅ ብዙ research መስራት አያስፈልግም። ወረድ ብሎ አንድን ቤተሰብ መመልከት በጣም በቂ ነው። ቤተሰብ የሀገር ናሙና ነው፣ የማህበረሰብ ማሳያ ነው፣ sample ነው፣ prototype ነው። ሁለተኛው ቤተሰብ prototype ነው የሚል ይሆናል። ሶስተኛው የአንድ ማህበረሰብ ጥንካሬ የአንድን ቤተሰብ ጥንካሬ ያክል ነው። የቤተሰብ ጥንካሬ የማህበረሰብ ጥንካሬ ማሳያ ወይም reflection ነው። ማህበረሰቡ ምን ያህል ጠንካራ ነው የሚለውን ለማወቅ ቤተሰብ ምን ያህል ጠንካራ ነው፣ ምን ያህል ተሰርቶበታል የሚለውን ማወቅ በቂ ነው። የአንድ ማህበረሰብ ጥንካሬ የሚለካው አንድ ቤተሰብ ላይ ያለን ጥንካሬ በመገምገም ይሆናል ማለት ነው። አራተኛ፣ ማህበረሰብ ቤተሰብ ውስጥ ያሉ ሁኔታዎች ነጸብራቅ ወይም reflection ነው። ማህበረሰብ ቤተሰብ ውስጥ ያሉ ሁኔታዎች reflection ነው። ለምሳሌ ሰላም ያጣ ማህበረሰብ ምንጩ ምንድን ነው? ችግሩ ከየት ነው ሰላም ማጣቱ የመጣው ተብሎ ቢጠየቅ ቢመረመር ችግሩ ያለው ሰላም የሌለው ቤተሰብ ውስጥ ነው ማለት ነው። ስለዚህ ቤተሰብ ሰላም ከሌለው አካባቢ ሰላም አይኖረውም። አካባቢ ሰላም ከሌለው ማህበረሰቡ ሰላም አይኖረውም ማለት ነው። ሰላማዊ አገርም ማህበረሰብም ለመገንባት ሰላማዊ ቤተሰብ አስቀድሞ መገንባት ያስፈልጋል። የቤተሰብን ሰላም ማረጋገጥ የሀገርን፣ የማህበረሰብን፣ የ society ን ሰላም ማረጋገጥ ነው ማለት ነው። አምስተኛ፣ የቤተሰብ ዓላማ ደህንነቱ የተጠበቀ secured የሆነ ማህበረሰብ መገንባት ነው። ይህን ያዙልኝ። የቤተሰብ ዓላማ ደህንነቱ የተጠበቀ secured የሆነ ማህበረሰብ መገንባት ነው። ስድስተኛ፣ የቤተሰብ መኖር ለሰው ልጅ መኖር ዋስትና ነው። ቤተሰብ ከሌለ የሰው ልጅ አይቀጥልም ማለት ነው። ስለዚህ የሰው ልጅ በትክክለኛው አካሄድ እንዲቀጥል ከተፈለገ፣ generation እንዲኖር ከተፈለገ ቤተሰብ ሊሰራበት የሚገባ ተቋም ነው። ሰባተኛ፣ ቤተሰብን የገነባው መንግስት አይደለም። ቤተሰብን የገነባው እግዚአብሔር እንጂ መንግስት አይደለም። በዚህ መሰረት ልጆቻችንን ማሳደግ ያለብን እኛ እንጂ መንግስት አይደለም። ወላጆች ልጆችን ያሳድጋሉ እንጂ መንግስት ለወላጆች ልጆቻቸውን ሊያሳድግላቸው አይገባም። ስምንተኛ፣ አገር የሚገነባው ከቤተሰብ ነው። ቤተሰብ ከሌለ አገር አይገነባም። ቤተሰብ distorted ከሆነ፣ በራሱ ቅርጽ የሌለው ከሆነ አገሪቱም እንደዛ ቅርጽ የሌላት ትሆናለች። Proper የሆነ ሀገር እንዲፈጠር proper የሆነ ጤናማ ቤተሰብ ሊኖር ያስፈልጋል ማለት ነው። ዘጠነኛ፣ ቤተሰብን ማስወገድ ወይም ደግሞ eliminate ማድረግ፣ ለቤተሰብ ትኩረት አለመስጠት አገርን ማስወገድ ነው፣ eliminate ማድረግ ነው፣ ለሀገር ትኩረት አለመስጠት ነው፣ ለማህበረሰብ ትኩረት አለመስጠት ነው። ስለዚህ ቤተሰብን reject እያደረጉ የሚገነባ ማህበረሰብ የለም ማለት ነው። የመጨረሻው እኛ ሀገር የለም። በእርግጥ European ወይም ደግሞ ምዕራባውያን አሜሪካውያን አካባቢ እንደዛ አይነት ነገር ስላለ ነው። ነገር ግን ወደፊት የሚመጣም ነገር ካለ ማወቁ ጥሩ ነው። 10ኛና የመጨረሻው መንግስት ቤተሰብ ልሁን ካለ ህገወጥ አሳዳጊ ይሆናል ማለት ነው። ህጋዊ ወይም eligible የሆኑ አሳዳጊዎች ወላጆች እንጂ መንግስት ስላልሆነ ቤተሰብ በአባትና በእናት በልጆች መካከል ያለ ውጥን ነው። ስለዚህ መንግስት ወላጅ መሆን አይችልም። መንግስት ቤተሰብ መሆን አይችልም። ስለዚህ ቤተሰብ ባል፣ ሚስት፣ ልጆች የነዚህ አንድነት ወይም unity ውጥን ውጤት ነው ማለት ነው። በዚህ መሰረት በስተመጨረሻ ማለት የምፈልገው ነገር ቤተሰብ እጅግ በጣም አስፈላጊ ነው። ቤተሰብ ላይ በጣም ሊሰራ ይገባል የምትሉ ሰዎች እባካችሁ ይህንን ቪዲዮ share share አድርጉ፣ ለሰዎች አድርሱ። በምናደርጋቸው በምንሰራቸው ስራዎች ደግሞ አብራችሁን በመሆን ቤተሰብን እንድናቆም እላችኋለሁ። ቤተሰብ ከሌለ ሀገር የለም። ቤተሰብ ከሌለ ማህበረሰብ የለም። ቤተሰብ ከሌለ ተስፋ የሚባል ነገር አይኖርም። ተስፋ ያለው ቤተሰብ ላይ ነው። ስለዚህ ጤናማ ቤተሰብ ካለ አካባቢው ሰላም ይሆናል። ምክንያቱም ቤት ውስጥ በስነስርዓት ዲሲፕሊን ያልተደረገ ልጅ፣ ቤት ውስጥ በስነስርዓት correct ተደርጎ ያላደገ ልጅ ነው ነገ ደግሞ አድጎ ወጥቶ ወንበዴ ማፊያ የሚሆነው ማለት ነው። ማጅራት መቺ የሚሆነው፣ ጨለማ ጠብቆ የሚተናኮለን፣ መንገድ ጠብቆ የሚተናኮለን በስነ ስርዓት proper በሆነ አስተዳደግ ያላደገ ልጅ ነው። ስለዚህ ቤተሰብ ላይ መስራት ማህበረሰብ ላይ መስራት ነው። ቤተሰብ ላይ መስራት አገር ላይ መስራት ነው። ቤተሰብ ላይ መስራት ህብረተሰባችን ላይ መስራት ነው ማለት ነው። ቤተሰብ ላይ አለመስራትና ignore ማድረግ ግን የነገው ህይወታችንን የልጆቻችንን future ማበላሸትም እንደሆነ ጭምር ገብቶን የራሴን ቤተሰብ protect ካደረግኩኝ፣ የኔን ልጆች ካሳደግኩኝ ምን አገባኝ ማለት የለብንም። የጎረቤቶቻችን ህይወት ይመለከተናል። የአካባቢያችን ህይወት፣ የማህበረሰባችን ህይወት ይመለከተናል። ስለዚህ እያንዳንዱን ነገር በጥልቀት ተመልክተን ሰዎችን መርዳት፣ ማገዝ፣ መስራት ይኖርብናል ማለት ነው። የአንዱ ቤተሰብ መናወጥ የማህበረሰብና የአካባቢ መናወጥን ስለሚያስከትል፣ ነገ effect ኡ እኛም ላይ ስለሚመጣ፣ እንደ ሀገርም እንደ ማህበረሰብም ስለምንናወጥ ሰላሙ የተጠበቀ፣ ጤናማ የሆነ፣ ዲሲፕሊን የሆነ፣ ethical የሆነ፣ properly የታነጸ፣ ምርጥና አምራች የሆነ፣ fruitful የሆነ ዜጋን ማፍራት፣ ትውልድን ማፍራት እንድንችል ቤተሰብ ላይ እንስራ፣ ተባብረን ቤተሰብን እንገንባ እላለሁ። አመሰግናለሁ።